በዛሬው መረጃችን በአዲስ አበባ ውስጥ በሁለተኛው የኮሪደር ልማት ዙሪያ እጅግ በርካታ በጣም ብዙ ቤቶች እንደሚፈርሱ ተነግሯል። የት አካባቢ ምን አይነት ቤቶች ይፈርሳሉ? ሙሉ መረጃውን እነግራችኋለን። ቤት የምትገዙም ጥንቃቄ ከእስከዛሬው የተለየ ትኩረት እንድትሰጡት ማሳሰቢያዎችም ወጥተዋል። ታዲያ ሌላው መረጃችንም በኢትዮጵያ መንግስትና በፋኖ ታጣቂዎች ዙሪያም አንድ መረጃ ዛሬው አዲስ አበባ ውስጥ የተሰማው ሁኔታ እንነግራችኋለን። በተያያዘም የኢትዮጵያ አየር መንገድ በሶማሊያ ያጋጠመው ሁኔታም ትሰማላችሁ። እንዲሁም የኢትዮጵያ ኤሌክትሪክ ኃይል ስለ አዲሱ የክፍያ ሁኔታ በዛሬው ዕለት ያወጣው መረጃ አለ። ሁሉንም በዝርዝር ይዘን ቀርበናል። ታዋቂውና ዓለም አቀፍ ጋዜጠኛው ኤልያስ መሰረት እንዲሁም ዋዜማና ዘኢትዮጵያ የዛሬው የመረጃ ምንጮቻችን ናቸው። እያንዳንዱን የሚከተሉ አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። የመጀመሪያው የዛሬው መረጃችን የሚሆነው ግን በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ በርካታ ቤቶች በቅርቡ ሊፈርሱ እንደሚችሉም እየተነገረ ነው። እንግዲህ ወይዘሮ አዳነች አቤቤ እንዲሁም ሌሎች ባለስልጣናትም በየአካባቢው እየተንቀሳቀሱ ቤቶች ሊፈርሱ እንደሚችሉም እየተናገሩ ነው ያሉት። ታዲያ በአዲስ አበባ ውስጥ እንግዲህ እስካሁን በርካታ ቤቶች ሲፈርሱ እንደነበር የሚታወስ ነው። አሁን ደግሞ በወንዝ ዳር ልማት እንዲሁም በኮሪደር፣ በጫካ ፕሮጀክት እና በቤተ መንግስት ግንባታ ስምም በርካታ እጅግ እጅግ በርካታ ቤቶች እንግዲህ እንደሚፈርሱ እየተነገረ ነው። እነዚህ ቤቶችም በአብዛኛው እንግዲህ የጭቃ ቤቶች፣ የቆርቆሮ ቤቶች እንዲሁም በላሜራም የተገነቡና አሸዋ ግርፍ የሚባሉ የቤት አይነቶችም ይፈርሳሉ ነው የተባለው። በአጠቃላይ የቀበሌ ቤቶችን ጨምሮም በወረቀት እንዲሁም በቃልም አካባቢያቸው ቤታቸው ለተለያዩ የልማት ሁኔታዎች ስለሚፈለጉ እየተነገራቸው እንደሚገኙ እንግዲህ የሰማነው መረጃ ያሳያል። ታዲያ አንዳንድ መኖሪያ ቤቶች እንግዲህ አንዳንድ አካባቢዎችም መቼ ሊፈርሱ እንደሚችሉ ቁርጥ ቀን ባለመነገራቸው በካሳንቺስ እንዲሁም በተለያዩ በኡራኤል ዙሪያ የሚገኙ ነዋሪዎችም ስጋት ላይ መውደቃቸው ነው የተነገረው። እንግዲህ አብዛኞቹ ግቢ ገብርኤል አካባቢም በርካታ ነዋሪዎች እንደሚፈርስባቸው ነው የተነገረው። አካባቢው እንግዲህ በብዛት ትምህርት ቤቶችን ጨምሮ ምንም አይነት ቤቶች በአካባቢው ጥሩ ወይም በመልካም ይዞታ ላይ ያሉ ቤቶች ስለማይታዩ በርካታ አካባቢዎች ፈርሰው ለሪል ስቴት አልሚዎች ለተለያዩ ባለሀብቶችም አካባቢው ላይ ቅኝት እንደተደረገ ተነግሯል። ታዲያ ካሳንቺስ መናኸሪያውን ጨምሮም ከኡራኤል አካባቢ ያሉ በርካታ ቤቶችም እንደሚፈርሱ ነው እንግዲህ የደረሰን መረጃ የሚያሳየው። ፈረንሳይ ለጋሲዮንም የጫካ ፕሮጀክት እንዲሁም እንደሚነካቸው ተነግሯል። እንዲሁም ሽሮ ሜዳ እስከ ቁስቋም ቤተክርስቲያን ድረስ በተለይ ኮተቤ እንዲሁም ሌሎችም ወደ አያት አካባቢ የሚገኙ አያት ዞን አንድም ሊፈርስ እንደሚችል እና በርካታ ቤቶች ሊነሱ እንደሚችሉ ከመስከረም 20 ጀምሮ እስከ መስከረም 30 ድረስ እንግዲህ እነዚህ በርካታ አካባቢዎች ይፈርሳሉ ተብሎ የተነገረበት አካባቢ ነው። ሌላው ደግሞ አብዛኛው እንግዲህ ለሪል ስቴት አልሚዎችም በርካታ ቦታ እንደቀረበላቸው የተነገረው። እንግዲህ በተለያዩ መንገዶች እየተነሳ እንግዲህ አካባቢያቸው የሚፈርስባቸው ነዋሪዎችም ቅኝት እያደረጉ እንደሆነ የተለያዩ ባለሀብቶች የሰጡት መረጃ ደርሶናል። ታዲያ እነዚህ ስታንዳርድን ያልጠበቁ በአዲስ አበባ ውስጥ በበርካታ አካባቢ የሚገኙ ቤቶች እጅግ ውስብስብ ያሉ የውስጥ ለውስጥ መንገዳቸው አስቸጋሪ የሆኑ ሰፈሮች እንግዲህ በሪል ስቴት አልሚዎች እንግዲህ ሊሰጥ እንደሚችልም በርካታ መረጃዎች እየወጡ ነው ያሉት። ከዚህ ጋር በተያያዘ ከመሰረት ሚዲያም ያገኘነው መረጃ ደግሞ ካሳንቺስና አዋሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ ናቸው ተብሏል። እንግዲህ እነዚህ በደንብ የተያዙ የተባሉት ንጹህ ቤቶች የሚባሉ እንደ ፎቅ አይነት ነገር ቤቶች ናቸው። Ground plus one፣ ground plus two ም በጥሩ ይዞታ ላይ ያሉ ቤቶች እንዲሁም መንግስት እንዳይፈርሱ ያደርጋቸዋል ነው የተባለው። ታዲያ የአዲስ አበባ ከተማ አስተዳደር አመራሮችን ባሳለፍነው ሳምንት ካሳንቺስ ተገኝተው ነዋሪዎችን ባነጋገሩበት ወቅት ካሳንቺስና አዋሬ ውስጥ ከህንፃዎችና አንዳንድ በደንብ ከተያዙ መኖሪያ ቤቶች በቀር ሁሉም ፈራሽ መሆናቸውን እንደተነገራቸው ታውቋል። ይህን የሚያስረዳም የድምፅ record ወይም የድምፅ መረጃም እጃችን ላይ ያለ ብሏል። እንግዲህ የመረጃ ምንጫችን ታዲያ ከበርካታ ነዋሪዎች የደረሰን መረጃ እንደሚጠቁመም በቅርብ ቀናት ከካሳንቺስ ከስድስተኛ ፖሊስ ጣቢያ ጀርባ ያለው አካባቢ ሙሉ በሙሉም ሊፈርስ እንቅስቃሴ ተጀምሯል ነው ያለው። መቼ እንደሚፈርስ ግን አብዛኞቹ ትክክለኛ ጊዜ አልተነገረንም ያሉት ነዋሪዎቹም ይህም እንቅልፍ ነስቶናል፣ ከዛሬ ጀምሮም መጥተው ውጡ ሊሉን ይችላሉ ብለው ከፍተኛ ስጋት እንደደረሰባቸው የተነገረው። ታዲያ በአብዛኛው በጫካ ፕሮጀክት እንዲሁም በቤተ መንግስት ግንባታው ዙሪያ የሚገኙ ማንኛውም የቤት አይነቶች ደግሞ ከ500 ሜትር እስከ 1 ኪሎ ሜትር ውስጥ ያሉ ቤቶች እንግዲህ ሊፈርሱ እቅድ እንደተያዘና ሙሉ መረጃም ለአብዛኞቹ ነዋሪዎች እንደተሰጣቸው ነው የተነገረው። እንግዲህ ውድ አድማጭ ተመልካቾቻችን በአዲስ አበባ ውስጥ እንግዲህ ያለው ሁኔታ ነው። ምናልባት ይፈርሳል ተብሎ ስጋት ያለበት አካባቢ ላይ ብዙዎቻችሁ እንግዲህ ሳትደናገጡ የሚፈለገውን የሚያስፈልጋችሁን ጥንቃቄም እያደረጋችሁ አስፈላጊውን እንቅስቃሴ እንድታደርጉ እያልን ወደ ሌላው መረጃ እንሄዳለን። አማራ ክልል የሚካሄደው ጦርነት አንድ ዓመት አልፎት ወደ ሁለተኛ ዓመቱ መሸጋገሩ የሚታወስ ነው። ይሁን እንጂ መንግስትንና የፋኖ ታጣቂዎችን ወደ ድርድር ለማምጣት የማመቻቸት ጥረትም እያደረገም የሚገኘው በአማራ ክልል የተቋቋመው የሰላም ምክር ቤት ዛሬ በአዲስ አበባ የካናዳ አምባሳደር ጆሹዋ ታባህ ጋር ውይይት ተደርጓል የተባለው ውይይቱ ሁለቱ ወገኖች ወደ ድርድር እንዲመጡ የዲፕሎማቲክ ማህበረሰቡ ጫና እንዲፈጥር ምክር ቤቱ የጀመረው ጥረትም አካል ነው። ታዲያ አምባሳደሩም ካናዳ የአማራ ክልልን ሁኔታ በንቃት እንደምትከታተል በመግለጽ የምክር ቤቱን ጥረትም እንደሚደግፍ ገልጸዋል። ሌላኛው መረጃችን ደግሞ ከያዝነው መስከረም ወር ጀምሮ በኤሌክትሪክ አገልግሎት ላይ የሚደረገው የታሪፍ ማሻሻያን በተመለከተ መስሪያ ቤቱ መረጃውን ይፋ አድርጓል። እንግዲህ ከመስከረም ወር ጀምሮ በመጪዎቹ 3 ወራት የኤሌክትሪክ አገልግሎትም በኪሎዋት እስከ 95 ብር ድረስ ጭማሪም ሊደረግ ነው ተብሏል። እንግዲህ ከዚህ ዓመት ጀምሮ በሚደረግ የታሪፍ ማሻሻያ የኤሌክትሪክ አገልግሎት ክፍያ እስከ 40% ጭማሪም ይደረግበታል ተብሏል። ከያዝነው መስከረም ወር ጀምሮ በቀጣዮች 3 ወራት በሚደረገው የታሪፍ ማሻሻያ የኤሌክትሪክ አገልግሎት ተጠቃሚዎች የማመንጫ ታሪፍ ላይ ቀደም ሲከፍሉት ከነበረው ሂሳብ በኪሎዋት የ42 ሳንቲም ጭማሪ ይደረግበታል ነው ያለው። ከፍተኛ የኃይል ተጠቃሚ ከሆኑ ደግሞ የማመንጫ ታሪፍ በኪሎዋት የ81 ሳንቲም ጭማሪ ይደረግባቸዋል ሲል፣ በሌላ በኩል የኃይል ማስተላለፊያ ታሪፍ ላይ ጭማሪ ይደረጋል የተባለ ሲሆንም ለኤሌክትሪክ አገልግሎት ተጠቃሚዎች ከዚህ ቀደም ይከፍሉ ከነበረው ሂሳብ ላይ ተጨማሪ በኪሎዋት የ26 ብር ከ34 ሳንቲም ጭማሪ መክፈል ይጠበቅባቸዋል ብሏል። ከፍተኛ የኃይል ተጠቃሚ ከሆኑ ደግሞ ይከፍሉት ከነበረው በኪሎዋት 95 ብር ከ87 ሳንቲም ጭማሪ እንደሚደረግባቸው ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያሳያል። ቀጣይ ያደረግነው መረጃችን እንግዲህ የኢትዮጵያ አየር መንገድ በዛሬው ዕለት በፑንትላንድ እንዳያርፍ መከልከሉ ተሰምቷል። ይህ ክልከላ እንግዲህ ሌሎች አውሮፕላኖችንም ያካትታል ነው የተባለው። ይህንን ክልከላ የጣለው ደግሞ የሶማሊያም ፌዴራል መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳም ነው የተባለው። ውዝግቡን ተከትሎ ደግሞ የሶማሊያ ሲቪል አቪዬሽን ባለስልጣን ከዛሬ ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አሳውቋል። የፑንትላንድ የጸጥታ አካላት ደግሞ የቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጭ መሆኑን በመግለጽ የኢትዮጵያ አየር መንገድን ጨምሮ በዚህ ለሚጠቀሙ አውሮፕላኖች ማስጠንቀቂያም ሰጥተው እንደነበረም ተዘግቧል። ይሁንና ይህንን ማስጠንቀቂያም ቸል በማለት በረራውን የቀጠለው የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበረ ሲሆን ዛሬ እነዚህም ቦሳሶ እንዳያርፉ ከሶማሊያ ሲቪል አቪዬሽን እገዳም እንደተጣለባቸው ነው የተሰማው። ይህ የዛሬው እገዳ እንግዲህ በሶማሊያና በፑንትላንድ መካከል ያለውን የፖለቲካ ሽኩቻ አንድ ደረጃ ላይ ከፍ ያደረገም መሆኑን የፖለቲካ ታዛቢዎች እንዲሁም ተንታኞችም እየተናገሩ ነው። የአየር ማረፊያው በመዘጋቱ በርካታ መንገደኞች መጉላላት እንዲሁም ጭንቀት ላይ ናቸው፣ ለእንግልትም የተዳረጉ ሲሆን ሲቪል አቪዬሽኑም ሌላ ማስታወቂያዎች እስከሚወጣ ድረስም ዝግ ሆኖ እንደሚቆይም አሳውቋል። ዛሬ ያቀረብነው መረጃ ይህን ይመስል ነበር። እስከ መረጃው ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።